السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢማን and ፋጡማ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? ሰላም ናችሁ? ባላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ ተገናኝተናል። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ የእኛ ቤተሰብ የሆኑ ቪዲዮ like አድርጉት፣ share አድርጉት። ኢንሻአላህ ዛሬ ብዙ ጊዜ ያው እኛ የምናወራው ስደት ላይ ስለገጠሙን መጥፎ ነገሮች፣ ስደት እንደዚህ አድርጎ፣ ስደት እንዲህ አድርጎ፣ በቃ ስደት አይኑ ይጥፋ ነው የምንለው እና እውነት ስደት የዋለልን መልካም ውለታዎች የሉም ወይ ስለሚሉት ነገር እናወራለን። እርግጥ ነው ስደት በጣም መጥፎ ጎኖች አሉት። በቃ ለማንም የማይመከር፣ ለማንም የሚሞክረው ብለን የማንለው፣ አማራጭ ልናደርገው የማይገባ ጉዳይ ሆኖ ነው ያገኘነው ስደት ላይ ከመጣን በኋላ ብዙዎቻችን ማለት ነው። በእርግጥ አሁንም ኢትዮጵያ ያሉ ሰዎች ፓስፖርት በማውጣት process ላይ ናቸው ብዙዎቹ። በቃ እንደተከፈተ ሳውዲ አረቢያ ለመግባት ማለት ነው። እውነት ይሄ ነገር ትክክለኛ መንገድ ነው ወይ? ያዋጣል ወይ? እኛን አዋጥቶናል ወይ ወደሚለው ጉዳይ ከገባን ብዙ ብዙ ያስወራል ጉዳዩ። ነገር ግን ዛሬ የመጣሁት እኔ ስደት ስለዋለልን መልካም መልካም ውለታዎችን ነው። ያው ማንኛውም ጉዳይ ጥሩ ጎን እንዳለ ሁሉ መጥፎ ጎንም አለው። ብዙ ነገር ማለት ነው። ብዙ ዱንያ ላይ የምንገለግልባቸው ነገሮች አጠቃቀሙን ካላወቅነው፣ ጉዳቱን ለይተን እና ከጥቅሙን ከጉዳቱን ለይተን ካላወቅነው ጥቅም እንዳለ ሁሉ መጥፎ ጎንም አለው። ስደትን የተጠቀሙበት ብዙ ሰዎች አሉ። በተለይ በተለይ ጊዜ አጠቃቀም ላይ፣ ገንዘብ አያያዝ ላይ፣ በቃ save አደራረግ ላይ፣ ለማን ምን ምን ማድረግ አለባቸው የሚለውን ነገር ላይ ለይቶ ላወቀ ሰው ስደት ብዙ ነገር አድርጎልናል። ከካፒታል ባለፈ፣ ከገንዘብ ባለፈ፣ ቤተሰብ ከመርዳቱ ባለፈ፣ ቤቱን ከመስራት ምናምን ባለፈ ደግሞ እኛ ዛሬ ላይ ልናወራ የወደድነው እውነት ስደት ያን ያህል አስከፊ ነው ወይ? አዎ መጥፎ ጎን አለው። አዎ ልንመጣበት አይገባም። እህቶቻችንን process ላይ ያሉ ወንድሞቻችን ካሉ በተለይ በተለይ ይህ ህገወጥ መንገድን ልንከለክል ይገባል። ከዛ በተረፈ ግን ዲን ላይ ሸሪዓችንን እንድናውቅ አላደረግንንም ወይ? ለብዙ ሰዎች የሂዳያ መንገድ አልሆነም ወይ? ብዙ እህቶቻችን ሌላ ሃይማኖት ላይ የነበሩ ወደ እስልምና አልተመለሱም ወይ? እዚህ ጋር ሁላችንም አንድ ነገር እንድታውቁልኝ እፈልጋለሁኝ። እውነት ዲንን ለመማር፣ ሂዳያ ለማግኘት ሳውዲ አረቢያ መምጣት አለብን፣ ስደት መምጣት አለብን ብላችሁ የምታነሱት ጥያቄ ካለ የለብንም ነው መልስ የሚሆነው። ነገር ግን እኛ ካደግንበት አካባቢ አንፃር፣ ከወላጆቻችን አንፃር፣ ከነበርንበት ቦታ አንፃር ብዙዎቻችን ሸሪዓ የሚባለውን ነገር አናውቀውም ነበር። ተውሂድ የሚባለውን ነገር በጭራሽ አናውቀውም ነበር ብዙዎቻችን ማለት ይቻላል። ምናልባት ትንሽ ለከተማ አቅራቢያ ያላችሁ እህቶች ምናምን ቁርአን የቀራችሁ ልትኖሩ ትችላላችሁ። ሰላት የምንሰግድ ሊኖር ይችላል። ረመዳንን የሚጾም ሊኖር ይችላል። ከዛ ውጭ ግን ተውሂድ የሚባለውን ነገር ያወቅነው፣ የረሱል ሰለላሁ ዐለይሂ ወሰለምን ታሪክ ያወቅነው ስደት ላይ ነው ብዙዎቻችን። ከዛ ውጭ አብዛኞቻችን ያደግነው በገጠር ማህበረሰብ፣ ገጠር መብራት ውሃ የሌለበት፣ አይደለም ቀርቶ ተውሂድን፣ አይደለም ቀርቶ ቁርአን ሐዲስን ይቅርና አካዳሚክም ያልተማርን እህቶች አለን እኮ። በጣም ተማረች የተባለች ልጅ እስከ አራተኛ ክፍል፣ እስከ አምስተኛ ክፍል ነው ሊሆን የሚችለው። በቃ ካለንበት አካባቢ አንፃር ለምንድን ነው ቤተሰቦቻችን እየተማሩ አይደለም የቀሩ አይደሉም። እኛን እንድንማር እንድንቀራ አይገፋፉንም ነበረ። እንደዚህ አይነት ስራ ይሰሩ ነበር። ስለዚህ ዲናችንን በጣም እንድንማር አድርጎናል። ቁርአን እንድንቀራ እድሉን አመቻችቶልናል። በጣም ጊዜውን ለተጠቀመበት ሰው ዲንን እዚህ ሀገር ቁርአን አክትሞ ኪታቦች ቀርቶ የመሄድ እድል አለ። እንደኛ ጊዜውን የማይጠቀምበት ሰው ነገ ይቆጨዋል ብዬ ነው የማስበው፣ እኔን ጨምሮ። ጊዜያችንን በጣም እንጠቀምበት። ብዙዎቻችን ጊዜያችንን እየተጠቀምንበት አይደለም። ስልኩን በእጃችን ሆነና ኢንተርኔቱም ሁሉም ነገር አመቸንና አልሆነ ነገር ላይ እየዋልን፣ አልሆነ ነገር ላይ ጊዜያችንን እያሳለፍን ይመስለኛል። እና ለማስታወስ ያህል ዛሬ ወደዚህ ይህን ቪዲዮ ለመስራት የተሳሳሁት ማለት ነው። ስለዚህ ጊዜያችንን እንጠቀምበት። እስኪ ስንት አመቴ ነው ከመጣሁኝ? ቁርአን የት ደርሻለሁኝ? ስንት ቁርአን ያከተማችሁ ሰዎች ስንት ኪታብ ቀርቻለሁኝ? እውነት አሁን እኔ የቀራሁት ቁርአን አስተካክየዋለሁኝ? ነገ ልጄ ማቅራት እችላለሁኝ? ነገ የአካባቢ ልጆችን ሰብሰብ አድርጌ ማቅራት እችላለሁ። እንደኔ ልጅ ሆነው የትምህርት እድል የቁርአን እድል ያልገጠማቸው ልጆች እኔ አካባቢ ሰብሰብ አድርጌ የማቅራት እድሉ አለኝ። ቢያንስ አንቺ ተከራይተሽ የምትኖሪበት ግቢ ውስጥ ሁለት ሶስት ህጻናት ሊኖሩ ይችላሉ። እነዛን ማቅራት ማለት ለአንቺ ቀላል ነገር አይደለም። ያንንም ተይው፣ ልጅሽን የምትወልጃትን ልጅሽን አንቺ መድረሳ ነሽ ተብለሻል።
እኔ መድረሳ ነኝ፣ ታዲያ ለልጄ ምን ይዤላታለሁ? ቤት ሰርቼላት ሊሆን ይችላል። ባንክ ውስጥ ብር አስቀምጬላት ሊሆን ይችላል። ገና ላልወለድናቸው ልጆች እኮ ልብስ ገዝተን የምናስቀምጥ ሴቶች እኮ አለን። እውነት እንነጋገር ከተባለ ገና አልተወለዱም፣ ሲጀመር ባል አላገባንም። ልብስ ገዝተን የምናስቀምጥ ሴቶች አሉ። ራሳችንን እንፈትሽ። ግን ስትወለድ ልጄ ከእኔ የምትፈልግ እውነት ቤት ነው፣ እውነት መኪና ነው፣ እውነት ገንዘብ ነው፣ እውነት ፋሽን አዲስ የመጣ ማቀፊያዎችና አዲስ የመጣ መጫወቻዎች ነው የምትፈልገው? ይሄ አይምሮዋ ምግብ አያስፈልገውም? ይህንን ማሰብ አለብን። ብዙዎቻችን ነገ ልጅ ስወልድ የኪራይ ቤት ማደግ የለባትም እንላለን። ልጄ መሰረታዊ ፍላጎቷ እንዲጓደልባት አልፈልግም። ጀዋል ከጠየቀች ጀዋል፣ ልብስ በጠየቀች ሰዓት ከጓደኞቿ እንድታንስብኝ አልፈልግም። ሁሉንም ነገር ትደርስበታለች። አይምሮዋ እያደገ ከሄደ በኋላ፣ እድሜዋ እየጨመረ ከሄደ በኋላ ግን ቶሎ ሊቀበላት የማይችለው እውቀት ነው። ዛሬ ላይ ቁርአን አልገባኝ አለ የምንለው ለምን ይመስላችኋል? ልጅ ሆነን መሰረታችን ቁርአንና ሐዲስ ስላልሆነ እኮ ነው። በቃ ያደግነው ዕቃ ዕቃ ስንጫወት፣ አፈር ስንፈጭ፣ ቴሌቪዥን ስናይ፣ ሙዚቃውን ስናዳምጥ፣ መኪና ውስጥ ሆነን ስንጨፍር፣ በየሰርጉ ቤት እየሄድን የሰው ሰርግ ስናደምቅ፣ ብዙዎቻችን ሀያታችን በዚህ ነው ያለፈው። ስለዚህ የልጅ ዕጣ ፈንታ ምንድን ነው ሊሆን የሚችለው ነገ ጠዋት? እኔ እኮ መድረሳ ነኝ ለልጄ። ምናልባት በጣም ኢልም ያለው፣ አካዳሚክ እውቀት ያለው ባል ልታገቢ ትችያለሽ። ብዙ ጊዜውን የሚያሳልፈው ግን ዱንያዊ ነገሮች ላይ ነው። የቤት ኃላፊነት አለበት፣ ወጥቶ ነው የሚገባው። ስለዚህ ልጅሽ ብዙውን ጊዜ የምታሳልፈው ከአንቺና ከኔ ጋር ነው። ብዙውን ጊዜ የምታሳልፈው ከእናት ጋር ነው። ልጆች ምናልባትም ማታ እሱ ስራ ውሎ ሲመጣ እሷ ተኝታ ሊሆን ይችላል ልጅቷ የምትጠብቀው። ስለዚህ እሱ ጋራ contact የማድረግ እድሏ በጣም ዝቅተኛ ነው የሚሆነው። እኛ ጋር ግን ጠዋት ከቤት ትምህርት ቤት እስከምንደርሳት ከኔ ጋር ናት። ትምህርት ቤት ትሯ ትመጣለች። ወደ ቤት እስከምትመጣ ከአንቺ ጋር ናት። እስከ እንቅልፍ ሰዓቷ፣ የማጥኛዋ፣ የመታጠቢያዋ፣ የመብሊያዋ ሰዓት ከአንቺ ጋር ናት። ስለዚህ እነዚህን ክፍት ሰዓቶችሽን ለመጠቀም ዛሬ አንቺና እኔ መማር የለብንም ወይ? ማወቅ የለብንም ወይ? ዛሬ ላይ በማይጠቅሙ ነገሮች ጊዜያችንን ከምናቃጥል ራሳችን ተጠቅመን፣ ራሳችን ካላህ ጋር ተዋውቀን፣ ነገ አላህ ፊት የምንቀርብበት ነገር ይዘን፣ ነገ ደግሞ ልጆቻችንን የምንጠቅምበትን፣ ቤታችንን በቁርአንና በሐዲስ የምናደምቅበትን መንገድ ይዘን ብንሄድ ጥሩ አይመስላችሁም ወይ? ከገንዘቡ ከቤቱ ባለፈ ልክ እንደ ገንዘቡ አንድ ወር ካልሰራን አሁን እኮ ሰርቼ ይሄን አደርግ ነበር፣ ይሄን አደርግ ነበር ብለን እንደምናስበው ሁሉ፣ አሁን እኮ አንድ ወር ደሞዝ ቢኖረኝ ኑሮ፣ 2000 ሪያል ቢኖረኝ ኑሮ እኮ እንዲህ አደርግበት ነበር እንደምንለው ሁሉ፣ አንድ ቀን ቁርአን ሳንቀራ ሲያልፈን፣ አንድ ቀን ሳይታረምልን ሲቀር ልክ እንደዛ እንጨነቅ፣ እንሰብ። ድንገት ብንያዝ ብር ሳንይዝ እንላለን እኮ አይደለም? ማሻአላህ ተባረከላህ፣ ብዙ እህቶች አሉ ቁርአን ሳናከትም ከዚህ ሀገር አንሄድም ብለው አሁን ያከተሙ። ልክ ቁርአን ሲያከትሙ ደግሞ ባወቅሽ ቁጥር እየጣመሽ እየጣመሽ ስለሚሄድ አሁንማ ኪታቦችን ሳልቀራ አልሄድም። እኔ የማውቃቸው ብዙ ጓደኞች፣ ቤተሰቦች አሉ እንደዚህ የሚያደርጉና እኛንም አላህ እንደነሱ ያድርገን። ለምን መሰላችሁ? ብዙ ጊዜ ልጆቻችን፣ እኔ ልጅ የሚባለው ነገር ላይ በጣም አስባለሁኝ። በቃ አስባችሁታል? በጣም የቀሩ ህጻናቶችን ስታዩ በ5 በ6 ዓመታቸው ቁርአን ሐፊዝ ሆነው መድረክ ላይ ከትልልቅ አሊሞች ጋር፣ ከትልልቅ ኡስታዞች ጋር፣ ከትልልቅ መሻይኮች ጋር ውድድር ሲወዳደሩ ስታዩ በጣም አትቀኑ? እንደዚህ አይነት ልጅ መፍጠር ትፈልጊያለሽ። እንደዚህ አይነት ልጅ የፈጠረችው እናት እኮ ታዲያ እንደኛ አይነቷ እኮ አይደለችም። ጊዜዋን ባልሆነ ነገር የምታሳልፍ እኮ አይደለችም። ጊዜዋን prank ላይና ፊልም ላይ ሄዳ የምታሳልፍ እኮ አይደለችም። ያች እናት እኮ ቀርታ የምታስቀራ ናት። እኛ ማወቅ አለብን። በቃ እኛ በጣም በጣም መስራት አለብን ዲን ላይ። እኔ አንድ እንትን ልንገራችሁ አስተዳደግ ምን ያህል አስተዋጽኦ እንዳለው። እና አንድ ትምህርት ቤት ስሰራ በነበረበት ሰዓት ሙሳ የሚባል ተማሪ ነበር እና በጣም ጎበዝ ተማሪ ነው። በጣም ምርጥ የሚባል የትምህርት ቤቱ ተማሪ ነው። ሙሳዓብ ይባላል። አባቱ አካዳሚክም ዒልሙ ላይም በጣም ጎበዝ የሚባል ሰው ነው። እናቱም ልክ እንደዛ ጎበዝ ነበረች እና በቅርበት የማውቀው አባቱ ነው። ብዙ ጊዜ ትምህርት ቤት የሚመጣው አባቱ ነው። 5 አመቱ ነው። የ KG 2 ተማሪ ነበር በዛን ሰዓት። በ5 አመቱ ውስጥ የ KG 2 ተማሪ ነበር። KG 2፣ KG 3 ከዛ አያልፍም፣ ብቻ KG 2 መሰለኝ፣ ግን ረሳሁት ቆየና። ሴት ሰላም አይልም። ታምናላችሁ? የሚኖረው እንግዲህ ክፍለ ሀገር ነው። እንደዚህ ሳውዲ አረቢያ እንዳይመስላችሁ እያወራኋችሁ ያለሁት ኢትዮጵያ ውስጥ። አስቡት። የ25 አመት አይደለም ያልኳችሁ፣ የ5 አመት ልጅ ነው ልጁ።
የ5 ዓመት ልጅ ሆኖ እኛን ትምህርት ቤት የምንሰራ ሰራተኞችን፣ መምህራኖችን፣ ሴቶችን በአጠቃላይ ሰላም አይልም። የሚገርማችሁ እሱ ነው። ህፃናቶቹን እዛ ቢስ ትምህርት ቤት ውስጥ የእሱ ጓደኞች በእሱ እድሜ የ4 ዓመት ልጆች፣ የ5 የ6 ዓመት ልጆች አሉ። ህፃናት ሴቶች ማለት ነው። የ4፣ የ5፣ የ6 ዓመት ሴት ተማሪዎች አሉ። እነዛን ሞት ይመጣል እንጂ ሰላም አይላቸውም፣ አይጨብጣቸውም። በመዋዕለ ህጻናት ህግና ደንብ ተማሪዎች ከውጭ ሲመጡ በር ላይ መምህር ትቀመጣለች። ሰላም እያለች ነው ተማሪዎቹ በሙሉ እሷ ሰላም እያሉ ነው የሚያልፉት። ከእሷ ቀጥሎ ደግሞ ሌላ አንዲት ሞግዚት ትቀመጣለች። ምሳቃቸውና ቦርሳቸውን እየተቀበለች የማስቀመጥ ግዴታ አለባት። ቦታ አለ ራሱን የቻለ ምሳቃ የሚመገቡበት። በጣም ነው የምታአጀበው እሱን ተማሪ ሳስበው እና በጣም ወዶ ተማሪ ነበረ። ሰላም አይልም። የሆነ ምን እንደሚል ለማወቅ ምናምን ከተከተልሽው ትቶሽ ነው የሚሮጠው። ልጅም ስለሆነ እሱ አይምሮ ውስጥ ያለው ሴት ሰላም ማለት ሀራም ነው። በቃ ተሰርቶበታል። እዚህ ጋር አይምሮ ላይ በጣም ተሰርቶበታል ልጁ። ስለዚህ ወላ መምህር ሆነች ወላ ተማሪ ሆነች መምህር miss ማለት በጣም ነው የምትፈራው። ቤት ውስጥ ምግብ አልበላም ካሉ miss መጣች ከተባሉ ይበላሉ። እመኑኝ፣ የክፍለ ሀገር ልጆች ለምን የአዲስ አበባ ልጆች አይሆኑም? Miss መጣች ከተባሉ ገላቸውን አልታጠብም ብለው ከሆነ ልጅሽን ሞክሪያት። Miss መጣች ካልሻት ትበላለች፣ ምግቧን ትታጠባለች። የቤት ስራ አልሰራም ብላ ከሆነ خلاص miss እንደምደውልባት በስልክሽን ብድግ ካደረግሽ ትሰራለች። በጣም ነው የምትፈራው። ግን ደግሞ ምንም ብትፈራ በሙስዓብ ደረጃ ሰላም የማለት ያህል ግን ሴቶችን ሰላም የማለት ያህል ግን አትፈራም። ለምን? እዚህ ጋር የተነገረው የአላህ ቃል ነው። እዚህ ጋር የተነገረው የረሱል ሰለም ቃል ነው። በቃ አይምሮ ላይ ተሰርቶበታል። እንደዛ አይነት ልጅ ለመፍጠር ዛሬ አንቺና እኔ ካልተማርን፣ ዛሬ አንቺና እኔ ካልቀራን፣ ዛሬ አንቺና እኔ ሸሪአን ካላወቅን ነገ እንዴት ነው ልጅሽን የምታንጩ? በዛ እኔ አስበዋለሁ አንዳንድ ጊዜ ልጄ እንዴት ነው ነገ የማንጸው? ሀሳብ ከሚሆኑብኝ ዱንያዊ ነገሮች አንዱ ይሄ ነው። በቃ ስለዚህ እኛ ማወቅ አለብን። ሁሌ ሙስዓብን አስበዋለሁ። ሙስዓብን ስታስቢ፣ አሁን የነገርኩሽን ተማሪ ስታስቢ አንቺ መቅራት እንዳለብሽ መማር እንዳለብሽ ታስቢያለሽ። በተቃራኒው ደግሞ አንዳንድ ቦታዎች ስትሄጂ እናቱን ገና ከልጅነቱ የሆነ የእረኛ በቃ የባለጌ ስድብ የሚሳደብ አለ። አስተዳደጉ ነው፣ ምንም ማድረግ አይቻልም። በቃ አስተዳደግሽ ነው የሚወስነው። ዋናው የልጆች አስተዳደግ የሚባለው ነገር ላይ እናቶች መስራት አለባቸው። ያን ያህል ጠንካራነት ለመፍጠር ደግሞ እኔ የተማርኩ ስሆን ነው ልጄ ጠንካራ ልትሆን የምትችለው፣ የቀራቸው የተማረች ልትሆን የምትችለው። እና ሁል ጊዜም ቢሆን ይሄ ዲን አካባቢ ላይ፣ ቁርአን አካባቢ ላይ አልገባን ስለን ከኛ አልፎ እኛ አላህ ጋር ነገ ጀነት ውስጥ ምናምን ከሱ ቀጥሎ ደግሞ ልጆቻችን ላይ የምንሰራውን ስራ ማሰብ መቻል አለብን። ሁል ጊዜ አይምሯችን ላይ ይሄን ነገር ማስቀመጥ መቻል አለብን እና እንድንተዋወስ ያህል ነው ይሄን ነገር ይዤ የመጣሁት። ይሄን ነገር ደግሞ ለማድረግ ስደት ላይ ያለ ህዝቦች በጣም ትልቅ እድል አለን። ጀዋሉ በእጃችን ነው፣ ሸበካው በእጃችን ነው። ሀቂቃ ሸበካ እንኳን የሌለው ቤት የምንሰራ እህቶች እውነት ለመናገር ከሆነ 2000 ብር፣ 1500 ብር እየሰራን በወር ውስጥ ለቁርአን ለዲን የሚሆን ሸበካ መሙላች ገንዘብ አናጣ ካሰብንበት ማለት ነው። ስለዚህ ከዛሬ ጀምሮ ይሄንን መልእክት ከሰማን ጀምሮ እኔም እናንተም ወደሚመለከቱን ጉዳዮችና ወደ ዲናችን፣ ወደ ቁርአናችን፣ ወደ ትምህርታችን ግሩፖች ላይ ብዙ አሚራቶች እባካችሁ ፈተና ተፈተኑ እያሉ በውስጥ መስመር ይጨቀጭቁናል። እኛ ግን አንሰራም። እውነት ያችን ልጅ እንጎዳታለን። ራሴን ነው እየጎዳሁ ያለሁት፣ ራሳችንን ነው እየጎዳን ያለ ነው። ዛሬ ቁርአን ሳይተረም ሲያልፈን ሲቀር ለምን ብለን እንጠይቅ። የ15 የ16 ዓመት ወንዶች እኮ ዛሬ ላይ እናቶቻቸውን ከሌሊቱ 7 ሰዓት ከሌሊቱ 6 ሰዓት።